ሀተታ አድዋ። የአድዋ ድልን ከድንበር ሉዓላዊነት ጋር አያይዞ መተንተን የተለመደ ነው። ድሉ አነሰ በዛ የሚለው ጭቅጭቅ ከዚህ መሰረት ይፈልቃል። በእኔ ግምት የአድዋ ድል ትልቅ ጭብጥ የሰውነት ክብር ይሰኛል። ቀደምቶቻችን ወደ አድዋ የጋለቡት በግፍ የተነጠቁትን የሰውነት መታወቂያ ለማስመለስ ነው። እንዲያውም ሰው መሆናቸውን በማያዳግም መንገድ ያረጋገጡት አድዋ ላይ ነው ማለት ይቻላል። ወገኖቼ፣ ሰው መሆንን ማረጋገጥ ቀላል ነገር አይምሰላችሁ። አባቶቻችን ከአውሮፓውያን ጋር የሚጋሩት ግን ደግሞ ከአውሮፓውያን ቀድሞ የሚያውቁትን ቅዱስ መጽሐፍ ጠቅሰው ሁላችንም የአዳም ልጆች ነን ይሉ ነበር። እና የአዳም ልጆች ነን ብለው የሚያምኑ ፈረንጆች ቢቸገሩ የሚደርሱላቸው፣ ቢጠቁ የሚታደጓቸው ወንድሞቻቸው እንደሆኑ ያስቡ ነበር። በእርግጥም የሃይማኖት አንድነት የቀለም ልዩነትን ደምስሶ አዳማዊ ወንድማማችነትን ያስገኘበት የዘመን ምዕራፍ ነበር። ክርስቶፎር ደጋማ የተባለ የፖርቹጋል ነፍጠኛ ለኢትዮጵያ ደሙን ያፈሰሰው የማተብ አንድነት ስለገፋፋው ነው። ይሁን እንጂ በአንድ ወቅት የሚያገለግል የኑሮ ዋስትና በሌለው ዘመን አያገለግልም። ሁላችንም የአዳም ልጆች ነን የሚለው የዝምድና ውል ከዕለታት አንድ ቀን የአገልግሎት ዘመኑ አለቀ። 1548 ተወልዶ በ1600 እንደ ጧፍ የተቃጠለው ጆርዳን ቡርኖ የተባለ የጣሊያን መናፍቅ ኢትዮጵያውያን የአዳም ልጆች አይደሉም፣ ቅድመ አዳማውያን ናቸው እንጂ ብሎ ጻፈ። በቡርኖ ዘመን ኢትዮጵያዊ የጥቁር ዘር ሁሉ የወል ስሙ ነው። ቅድመ አዳማዊ ማለት ደግሞ በአዳምነት ማዕረግ ያልደረሰ ጅምር ፍጡር ነው። ይህ አስተሳሰብ ጥቁሮች በእግዜር አምሳል የተፈጠሩ አይደሉም የሚል ድምዳሜ ላይ ያደርሳል። ያለማለት ዘቢያ ለመግለጥ ያክል ጥቁሮች ከእንስሳትና ከእጽዋት ይመደባሉ ማለት ነው። ነገሩ ይበልጥ የሚያስገርመን ይህን አመለካከት ከጥንታውያን ግሪኮች ነባይ አመለካከት ጋር ስናመዛዝነው ነው። ጥንታውያኑ ግሪኮች ጥቁሮችን ከአማልክት ጋር ያወዳድሯቸው እንደነበር ለመገንዘብ የሆመርን ውዳሴ መስማት ይበቃል። ሆመር እንዲህ ይዘምራል። እናንት ኢትዮጵያውያን ከሰው ሁሉ ዘሮች እንከን የሌላችሁ፣ ከተንኮል፣ ከክፋት፣ ከሰው ድክመት ሁሉ ነፃ የሆናችሁ፣ ከቶ ከምን ይሆን የተፈጠራችሁ? ምንድን ነው ባህሪያችሁ? እግዜሮች ትሆኑ ወይስ ሰዎች ናችሁ? ከአዲስ ዓለማየሁ ትርጉም የተጠቀሰ ነው። ታዲያ በጥንታዊ ግሪኮች ሰው ናቸው አማልክት ተብለው የተፈጠሩ ጥቁሮች በ17ኛው ክፍለ ዘመን ሰው ናቸው እንስሳ ተብለው ለምን ተጠረጠሩ? የጥቁሮችን ሰውነት መካድስ ለምን አስፈለገ? መልሱ ብዙ የተወሳሰበ አይደለም። የቅኝ ግዛት ዳርዳርታው ለቅኝ የታጩ ሕዝቦችን የሰውነት መታወቂያ መንጠቅ ነው። ሰው በድንግል ተፈጥሮ መሰሉን ለማጥፋት ልቡና እጁ በቀላሉ አይታዘዙለትም። ይህን ለማድረግ በአፍራሽ ንድፈ ሐሳብ መታገዝ ይኖርበታል። ሰው በጎችን ነፍስ የላቸውም ብሎ ራሱን ካሳመነ ጀምሮ በጎችን ወደ ቀይ ወጥነት ለመለወጥ የህሊና ወቀሳ የለበትም። አውሮፓዊው ጥቁሮችን ጨፍጭፎ አገራቸውን ለመቀማት ከሰው ተራ አስወጥቶ ከዋርካና ከጥድ ተራ ማሰለፍ አስፈላጊ ሆኖ አግኝቶታል። በአድዋ ድባቅ የተመታው የጣሊያን ቅኝ ወራሪ ኃይል ኢትዮጵያውያኑ ከማይገባቸው ማሳ ላይ የተሰማሩ ገበሬዎች አድርጎ ሳይቆጥራቸው አልቀረም። የጣሊያኑ ጀነራል ባሪያቴ መሰለኝ በጦርነቱ ዋዜማ ሚኒሊክን በቀፎ አስገብቼ ያበረክትላችኋለሁ ብሎ ለሮማውያን ወንድሞቹ መጎረሩ በአእምሮዬ ውስጥ የነበረ ምስል ምን እንደነበር ፍንጭ ይሰጠናል። መትረየስ ጠመዱ አሉ በርከክ በርከክ አውሬ መስያቸው ከሰው መወለዴን ማን በነገራቸው አላቅራሪ። ታዲያ አባቶቻችን እንዲህ በአደባባይ የተነጠቁትን የሰውነት ክብር ለማስመለስ ከፍልሚያ ውጪ ምን አማራጭ ነበራቸው? ፓትሪክ ሄነሪ የተባለ የአሜሪካ አርበኛ ነፃነቴን ወይም ሞቴን ወዲህ በሉ ብሎ በአሜሪካ ተራሮች ላይ ከመጮሁ 100 ዓመት አስቀድሞ ኢትዮጵያውያን ውርደት ከመኖር በክብር መሞት ይሻላል የሚለውን መፈክር ያውቁት ነበር። የሰርጸ ድንግልን ዜና መዋዕል መመልከት ለዚህ በቂ ነው። አባቶቻችን ዓይን ያጠፋውን ዓይኑን በለው የሚለው ኦሪታዊ ሕግ ለአድዋ ዋዜማ ተስማሚ ሆኖ አግኝተውታል። እንደ ሰው ያልቆጠራቸውን ጠላት እንደ ሰው ሊቆጥሩት አልፈለጉም። አፄ ምኒልክ በጦር አዋጃቸው እኔም የአገሬን ከብት ማለቅ የሰውን መድከም አይቼ ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር አሉ። በዚህ ንግግር ውስጥ ያለው ትልቅ ነገር ጣሊያኑ እንደ ፍልፈል መታየቱ ነው። አጼ ምኒልክ የሀገራቸውን ወታደር ለወራሪው ሰብአዊ ዝምድና ተሰምቶት እንዲሳሳለት አልፈለጉም። በጦርነቱ ወቅት በተመሳሳይ መልኩ ወራሪን ወደ አውሬ የመለወጥ የስነ ልቦና ቅኝት የነበራቸው ይመስላል። ለምሳሌ በመቀሌ ጦርነት ዋዜማ ራስ አሉላ በተገኙበት ጉባኤ ቀኛዝማች በሻ ጣሊያኑን በዜግነት ስሙ መጥራት ሳያስፈልጋቸው በሾተል እየቀነጠስን በግንቡ ውስጥ እንደ አይጥ እንፈጀዋለን ሲሉ መሰማቱን በጅሮንድ ተክለ ሐዋርያት በግለ ታሪኩ ይመዘግበዋል። ታሪክ በሰፈሩት ቁና ይሰፍራል። ጣሊያኖች ከሰው ተራ ወጥተው በፍልፈል በአይጥ ሰልፍ ውስጥ ገብተው ለእልቂት ተመቻቹ። አዎ፣ ውርደት እንደ ተስቦ ነው፣ ወደ አዋራጁም ይጋባል። ወታደር ባለመሆኔ የጦርነቱን ውሎ ማተት አያምርብኝም። ያም ሆኖ የአድዋ ድል ዛሬ ብርቅ በሆኑብን ሁለት እሴቶች ረድኤት የተገኘ ይመስለኛል። እነዚህ ሁለት እሴቶች መተባበርና መደማመጥ ናቸው። ጣሊያኖቹ በጊዜው ወደ ጦርነት ሲገቡ ተስፋቸውን የጣሉት በመድፍና በጠመንጃቸው ሳይሆን ኢትዮጵያውያን ዝነኛ በነበሩበት የውስጥ መቆራቆስ ላይ ነው። የትግራይ ቅልጥም ሲመታ ሸዋ ያነክሳል ብለው አላሰቡትም ነበር። በእርግጥ በክፍለ ሀገሮች ውስጥ የተለያዩ ሽኩቻዎች ነበሩ። ታዲያ እነኚህን ሽኩቻዎች አስረስቶ ኢትዮጵያውያንን ሁሉ ለአንድ ዓላማ ማሰለፍ ሚኒሊክነትን ይጠይቃል። መደማመጥ ያልሁትን ላሳየ። አባዳኘው ከዛሬው የይስሙላ ፓርላማችን በተሻለ ሁኔታ ለልዩነት ቦታ የሚሰጥ ተንቀሳቃሽ ምክር ቤት በጦርነቱ ወቅት መፍጠር ችለዋል። ጸሐፌ ትእዛዝ ገብረስላሴ በውጊያ ዋዜማ የነበረውን ሁኔታ እንዲህ ይገልጡታል። አጼ ምኒልክም በበነጋው ሰራዊቱን የቀኙን በቀኝ የግራውን በግራ አሰልፈው ነጋሪቷን እያስመቱ ወደሱ ተጓዙ። ጣሊያኖችም ዘበኛ ሲመጣ ባዩ ጊዜ ተመልሰው ወደ እርዳቸው ገብተው ተኙ። ከዚህ በኋላ ሰራዊቱ እንደ ኤሊ ስንመጣበት በድንጋይ ይገባል፣ ስንመለስ ይወጣል፣ እንዲህ አድርጎ ሊጫወትብን ነውን ብለው እጅግ አጥብቀው ተናደዱ። መኳንንቶቹም ተሰብስበው ከዚህ ሰፍረው አድረው በማለዳ እዚያው ካሉበት ከርድ ድረስ ሄደው እንዋጋለን ብለው መከሩ። ንጉሠ ነገሥቱም እሺ ብለው ድንኳኑን ለማስመጣት አዘዙ። ታዲያ ይህ ምክር ካለቀ በኋላ የትግሬው ገዢ ራስ መንገሻ ተሰልፎ በፈረሱ ነው መጣ። እሱም ይህን ምክር እንዳለቀ ባየ ጊዜ አንድ ነገር ልናገር ይፍቀዱልኝ ብሎ ወደ ንጉሠ ነገሥቱ ቀርቦ እንዲህ አለ። እንደ ተርታ ነገር ካልሆነ ስፍራ ሄደን ልናስፈጀው ነውን? አለ። ይህ ምክር የተስማማ ምክር ሆነ። አጼ ምኒልክም ተመልሰው በድንኳኗ ከገቡ በኋላ እንዲህ አሉ። እንግዲህ ከሰፈሬ ወጥቶ ተኩስ አልጀመረ፣ በዓይኔ ካላየው ተሰልፌ አልወጣም። ጸሐፌ ትእዛዝ ያቀረቡትን ዘገባ ወደ ዘመናዊ አማርኛ አሳጥሬ ሳዛውረው የሚከተለውን ይመስላል። ርዕሰ ብሔር ምኒልክ ሰራዊታቸውን እየመሩ ወደፊት ሲገሰግሱ የጣሊያን ሰራዊት ስልታዊ ማፈግፈግ አድርጎ ወደ ምሽጉ ገባ። ምኒልክ በቀጣዩ ስትራቴጂ ላይ ለመወያየት አስቸኳይ ስብሰባ ጠሩ። ታዲያ በስብሰባው ላይ ወደ ጠላት ምሽግ ሄደን እንዋጋ የሚል ሐሳብ ቀርቦ በአብላጫ ድምፅ ጸደቀ። ምኒልክም በብዙሃኑ ተሰብሳቢ የቀረበውን ሐሳብ ለማስፈጸም ተዘጋጁ። ይሁን እንጂ ጀነራል መንገሻ ዮሐንስ ዘግይቶ ስብሰባውን ከተቀላቀለ በኋላ ምሽግ ድረስ ሄዶ መዋጋት በወገን ጦር ላይ ጉዳት ያስከትላል ብሎ መከራከር ጀመረ። ምኒልክም እኔ አንድ ወስኛለሁ፣ ውሳኔ ካልጣመ በሊማሊሞ በኩል ማቋረጥ ትችላለህ ብለው ሳያሸማቅቁት ሐሳቡ እንዲጤን አደረጉለት። ሐሳቡ በድምፅ ብልጫ ጸደቀ። በድምፅ ብልጫ ያልኩት ይህ ምክር የተስማማ ምክር ሆነ የሚለውን የጸሐፌ ትእዛዝ አማርኛ ተርጉሜ ነው። እንደተመለከተው አጼ ምኒልክ ልዩ ልዩ ሐሳቦችን ለማዳመጥና አወዳድረው የነበረውን ሐሳብ ለማስፈጸም ዝግጁ ነበሩ። በአራት ነጥብ የታጠረ ግትርነት አልነበረባቸውም። ሾፐንሃወር የተባለ የጀርመን ሀገር ፈላስፋ ከአድዋ 35 ዓመት አስቀድሞ ከጥንት ግብፃውያንና ከህንዶች ውጭ ያለ ታላቅ የስልጣኔ ፍሬ ሁሉ በነጮች ጥረት ውጤት ነው። ከጥቁሮች ህዝቦች መካከል እንኳ የገዢነት ስልጣን የሚይዙት በቀለም ፈካ ያሉት ናቸው ብሎ ነበር። የአጤ ምኒልክ ፊት ይህንን ንድፈ ሐሳብ በይፋ ለማስተባበል የተፈጠረ አይመስልም? በእውቀቱ ስዩም 2004 ዓመተ ምህረት።
መልካም የአድዋ በዓል። ቸር እንሰንብት።